قال المؤلف رحمه الله: والمسلمون لا بد لهم من إمام ليقوم بتنفيذ أحكامه وإقامة حدودهم، بتنفيذ أحكامهم وإقامة حدودهم وسد ثغورهم وتجهيز جيوشهم وأخذ صدقاتهم وقهر المتغلبة والمتلصصة وقطاع الطريق وإقامة الجمع والأعياد وقطع المنازعات الواقعة بين العباد وقبول الشهادات القائمة على الحقوق وتزويج الصغار والصغائر الذين لا أولياء لهم وقسمة الغنائم ونحو ذلك. الإمام النسفي ምን ይላሉ رحمه الله تعالى? እስልምና የተሟላ ዲን ነውና እስልምና ሰላት፣ ጾም፣ ዘካት፣ ሐጅ ብቻ አይደለም። በጣም ብዙ ነገሮች አሉ። ሰውን፣ አገርን ማስተዳደር፣ ህዝብን መምራት፣ ማህበራዊ ጉዳዮችን እነዚያን ሁሉ መስመር ማስያዝ፣ ኢኮኖሚያዊ ጉዳዮችን መስመር ማስያዝ፣ ይሄ ሁላ እስላም ውስጥ አለ። እስልምና ይሄ መንፈሳዊ ብቻ ብለው የሚያስቡት አሉ አንዳንዶች። በቃ العلاقة بينك وبين ربك ዱዓ፣ ሰላት፣ ዚክር ይሄን ብቻ አድርገው የሚገድቡት አሉ። እስልምና እንደዛ አይደለም። ሙሉ ሐያት ነው እስልምና። እንዴት ነው የምትኖረው ነው። ምን አሉ ነሰፊ? ሙስሊሞች የግድ መሪ ኢማም ያስፈልጋቸዋል አሉ። ኢማም ያስፈልጋቸዋል፣ መሪ ኸሊፋ። ምን እንዲያደርግ? ሊየቁመ ቢተንፊዚ አሕካሚህም፣ ህግጋቶቻቸውን ለእነሱ የወረደውን ህግ እንዲያስተገብር፣ እንዲያስፈጽም። ገዳይ ይገደል ሲባል ይህንን አዎ ብሎ ፈርዶ ያንን ነገር የሚያስተገብር ከሌለ ምን ይሆናል? ፈውዳ ይመጣል ማለት ነው። ከነዚህ ቤተሰቦች ሰው ተገደለ ብለው እነዚህ ተነስተው 10 ሰው ላይ ሊገሉ ይችላሉ፣ አይደለም? እነዚያ ደግሞ ተነስተው 20 ሰው ሊገሉ ይችላሉ። አላሁ ስብሓነሁ ወተዓላ ግን ቁርአን ላይ ቂሳስ ላይ ሐያትን አስቀምጧል። አላህ ይሄ ምን ማለት ነው? ቂሳስ ሐያት ነው ማለት በትክክል ቂሳሱ ሲተገበር፣ ህጉ ሲተገበር ምን አይመጣም? ከዚያ በኋላ ደም መፋሰስ አይበዛም። አንድ ሰው አንድን ሰው ገደለ ዙልመን፣ በኸሊፋው በቃዲው ፍርድ ተረጋግጦ እንደገደለ ኸሊፋ አለ። እነዚህ ነገሮች መስመር ይዘው ይህን ሰው አምጥቶ ኸሊፋው يمكنه ورثة القاتل من ورثة المقتول من القاتل፣ የተገዳይ የሟች ቤተሰቦችን ያመጣቸውና ያንን أو يمكن القاتل من ورثة المقتول እንደዛ ያንን ሰው ያመጣዋል፣ ግደሉት ይላቸዋል። ምን ካላሉ? አውፍ ብለናል ካላሉ ቤተሰቦቹን ያመጣል። ወራሾች ይቅር ትሉታላችሁ ወይስ ደግሞ እንዲገደል ትፈልጋላችሁ? አይ እንዲገደል ነው የምፈልገው። يمكنهم ቤትም በማይሸሽበት መልኩ ማለት ነው። አሁን ይሄንን ማስተግበር የሚችለው ማን ነው? ኸሊፋ ሲኖር ነው። ኸሊፋ ያስፈልጋል። ለምን ጉዳይ? ሊየቁመ ቢተንፊዚ አሕካሚህም፣ የእስልምና ህግጋትን፣ ግድያ ብቻ አይደለም፣ የገደለ ይገደል ብቻ አይደለም፣ ሌላም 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 ብዙ ነገር አለ። ያን እንዲያስተገብር። ወኢቃመቲ ሑዱድህም፣ ሐድ ዚና ይሰራ ዩርጀም፣ እንዲህ ያደረገ እንዲህ ይደረግበት፣ ጂና የተፈጸመ እንዲህ ይደረግ የሚለውንም ህግ ለማስተግበር። ወሰድ ሱጉሪህም፣ እንዲሁም በጠላት በኩል ያለ ክፍት አቅጣጫዎች፣ ጠላት በዚህ በኩል ሊገቡ ይችላሉ፣ ወደ ሙስሊሞች አገር ሊገቡና ሊያጠቁ ይችላሉ ተብሎ የሚሰጋባቸው ቦታዎች ምን ለማድረግ በወታደሮች፣ በሙተጠዊዖች፣ በእነዚህ በሙራቢጦች ለመዝጋት፣ ሙስሊም ላይ ምን እንዳይመጣ፣ በየዳርቻው ላይ ያለ በካፊር አገር ጎረቤት የካፊር አገር መኖር አይቀርም መቼም፣ በዚያ በኩል ጥቃት እንዳይመጣባቸው ይሄ የካፊሮች መግቢያ ቀዳዳ ነውና ጉዳት ይደርስባቸዋል ተብሎ የሚሰጉ ቦታዎች ላይ ምን ያደርጋል? የሱዱ ሱጉር በምን በተገቢ መልኩ እዚህ አካባቢ ላለው ለሙተጠዊዕ ሆነው እዛ ሊኖር ይችላል ሰው ማለት ነው። ወታደሮች ሙተጠዊዖች መሳሪያቸውን ታጥቀው አብሯቸው ይኖራል። ኑሯቸውን እዛ ያደርጋሉ። መኖሪያ ያዘጋጅላቸዋል። ይሄን የሚሰራው ማን ነው? ኸሊፋ።
وتجهيز جيوشهم፣ አሁን እኛ ድንበር ማስጠበቅ እንደምንለው ማለት ነው በዘመንኛው ቋንቋ። وتجهيز جيوشهم ጀይሾቻቸውን ለማዘጋጀት፣ على إمرة من يتجهزون፣ እርስ በርሳቸው ና እንውጣ ና እንውጣ ተባብለው ነው የሚወጡት። አይሆንም። ብዙ ጊዜ ምን ያስፈልጋቸዋል? مجهز الجيش ያስፈልጋል። ሰራዊትን የሚያዘጋጅ፣ መሳሪያ ሳይኖረው ፍላጎት ያለውና ኃይል ላለው ነገር ግን የሚሄድበት ለጉዞም ለመሳሪያም ለምንም የሌለውን ያመቻችለታል። አለ ሸሪዓዊ አብዋቦች አሉ። ወይ ደግሞ እነዚያ ገንዘብ ያላቸውን ሰዎች ዘካት እንኳን ባይኖር እንኳን ለነዚህ ሙተጠዊዖች መሳሪያችሁን ስጧቸው፣ እናንተ መሄድ አትችሉም፣ ገንዘብ ግን አላችሁ፣ ወይም ግዙላቸው። ይህንን ተጅሂዙል ጀይሽ የሚያደርገው ማን ነው? ኸሊፋ ነው። ሰራዊትን ማዘጋጀት ማለት ነው። ሰራዊቱ የሚዘጋጀው ራሱን የሙስሊሙን አገር ለመጠበቅ፣ ከዚያም ባሻገር ደግሞ ሊነሽር ልኢስላም ገዘዋቶች ይኖራሉ፣ ዘመቻዎች ይኖራሉ። ኢስላምን የማስፋፊያ ማለት ነው። ሰዎች በአላህ ህግ መተዳደር አለባቸው፣ ግዴታ አለባቸውና ያንን ለማድረስ ዛሬ መንግስት ህግ አውጥቶ ህግ ለማስተግበር ፖሊስ፣ የጸጥታ ኃይል የምናምን የምናምን አለው አይደለም። ምን እንዲሆን ነው ህግ አስከባሪ ተብለው ማለት ነው። እኔ ያወጣሁትን ህግ ምን እንዲያደርጉ እንዲያስተገብሩ፣ እምቢ የሚለውን ሊቀጡ ብሎ ሀከዛ የሙስሊም ኸሊፋ ለምን ጉዳይ ያስፈልጋል? የአላህን ህግ ለማስተግበር ለማዳረስ። በአገር የሚወሰን አይደለም። በነገራችን ላይ እስልምና በአገር ይወሰናል አይወሰንም። እስከዚህ ሀገር ድረስ ነው እስልምና፣ እነዚያን አይመለከትም አይባልም። ያ ስለሆነ ተጅሂዙል ጁዩሽ ሰራዊትን ማዘጋጀት ለምን ያስፈልጋል? ይህንን ዲን ለማድረስ ወደ ሌላው። ወአኽዚ ሰደቃቲህም ዘካቶቻቸውን ለመቀበል። ሰደቃት ማለት ዘካቶች ማለት ነው። ይህንን ሰብስቦ ለሚገባቸው ሰው ለማድረስ። ዛሬ ዘካት ላይ ያለውን ችግር ታያላችሁ። አንዳንድ ሰዎች በራሳቸው ለራሳቸው የተተወ ስለሆነ ዝም ብለው ገንዘባቸው ምን ያህል ይሆን ይሆን ያውቁታል እኮ፣ እንደዚያ ማስላት አይፈልጉም፣ ሐቂቃውን ስሌት አይፈልጉትም። ከዚያ በቃ አንድ 10 20 ሺህ ብር ወርወር ካደረግን ይበቃል ይላሉ። ቢሰላ የሚመጣው ሙምኪን በመቶ ሺህ ብሮች በሚሊዮን ሊሆን ይችላል መስጠት ያለባቸው። ያንን ዘካት ሳያወጡ ይቀራሉ። እውነት ሀብታሞች በትክክል ዘካታቸውን ቢያወጡ እንደው እዚህ ሀገራችን ላይ ያሉ እንኳን ሐበሻ ላይ ሙስሊም ድሃ ይኖር ነበር? ሐበሻ ላይ ያሉ ሙስሊሞች ከትንሽ ነጋዴ እስከ ትልቅ ነጋዴ ዘካት ማውጣት ዋጅብ የሆነበት ሁሉ ማለት ነው። እህል የሚዘራው ከብቶች ያሉትም አይደለ? እነሱም ሁሉም በትክክል ዘካቱን ቢያወጣ አንድ ደሃ ሙስሊም ይገኛል ሐበሻ ላይ? አይገኝም። አንድ ሰው የሚያወጣው አንዳንዴ ሙምኪን ለ100 ሰዎች መብቃቂያ ሊሆን ይችላል፣ ከችግር ሊያወጣቸው ይችላል። አንድ ሰው የሚያወጣው ለ100 ሰዎች። ይሄ እንግዲህ በአንድ አመት ዘካት ማለት ነው። በሚቀጥለው አመት እንደዚሁ 100 ሰው አንድ ሰው ቢያብቃቃ አስቡት። ያኛው 10 ሰው ቢያብቃቃ፣ ይሄኛው ዘካቱን እንዳለ ለአንድ ሰው ብቻ ሰጥቶት አንዱን ራሱን ቢያስችለው ትንሽዬ ንግድ ነገር ጀምሮ ሱቅ በደረቴ ለምን አይሆንም? ሌላም ትንሽ ነገር ጀምሮ ከዛ እያደገ እያደገ ራሱን ይችላል። ዘካት ከመቀበል ያቆም ነበረ። ግና በጣም በትክክል እናንተ ለምንድን ነው ሱኡ ዘን የምታደርጉት? አረ ሰው ይሰጣል፣ እንደዚህ ያደርጋል። ሐቂቀተን ቢሰጥ ኖሮ አይኖርም፣ ድሃ አይኖርም፣ ድሃ አይኖርም። ግን የሚያወጡ ሰዎችም ሐቁን እንዴት አድርገው ማውጣት እንዳለባቸውም አያውቁትም። ምን ያህል ማውጣት እንዳለባቸውም አይጠነቀቁም። ኢላ መን ረሒመ አላህ፣ ሁሉም እንደዛ ነው አይባልም። ተዕሚም ማድረግ ስህተት ነው። አሉ አላህን የሚፈሩ ሰዎች አሉ። ካፒታላቸውን ያውቁታል፣ ያስባሉ። ከዚያ 2.5% ያወጣሉ ከገንዘባቸው ላይ የንግድ ገንዘብ ነው ብለው አስበው ያወጣሉ። አንዳንዱ ከረግባው የተነሳ ሳይወጅበትም እኔ ማውጣት እፈልጋለሁ የሚልም አለ። ገና ኒሳብም ሳይሞላ ማለት ነው አሉ። ግን አብዛኛው ሓሉ ምንድን ነው? አብዛኛው ሓል ዘካት ሲመጣ የሚደብቅና አይ አይታሰብ የሚል ነው። አላህ ይጠብቀን። እንግዲህ ሰደቃትን ዘካትን በትክክል አውጥተው ለሚገባቸው ሰዎች ለማድረስ ኺላፋ ኸሊፋ ያስፈልጋል፣ መሪ ያስፈልጋል። እምቢ ቢል እንኳን አይታችኋል። ሰይዱና አቡበከር ረዲየላሁ አንሁ እነዚያ ዘካት እምቢ ያሉ ሰዎችን ጀይሽን የላኩባቸው። ነገሩ ቀላል አይደለማ። ይሄ አንደኛ ያ ገንዘብ እነሱ ጋር ያለው ገንዘብ جزء منه صار للفقراء والمساكين እወቁ፣ وغيرهم من المستحقين። ምን ይላሉ ፉቃሃዎች? አንድ ዘካት የሚወጅብበት ገንዘብ ላይ ሐውል አመቱ ዞሮ ዘካት ልክ ሲወጅብበት ሙስተሒቆቹ ከዚያ ገንዘብ ላይ ዘካት የሚወጣውን ያክል መጠን ድርሻ አላቸው፣ share ናቸው እንደማለት ነው። ታውቃላችሁ፣ 2.5% መውጣት ካለበት ከዚያ ገንዘብ ላይ፣ የገንዘብ ሁኔታ ስለሚለያይ ነው። ከዚያ ገንዘብ ላይ 2.5% መውጣት ካለበት 2.5% share ሆነዋል ሰዎቹ። እዚህ ያንተ ያልሆነ የነሱ ሐቅ የሆነ ገንዘብ እዚህ ውስጥ አለ ማለት ነው። እንዴት አድርገን የምታቆየው አንተ ጋር ምን ብለህ ነው? አይ ልነግድበትና የሚቀጥለው ዓመት ምትለው ያስበውና 400,000 ምናምን ይላል ዘካቱ። 400,000 እስከ ዓመት እስከሚቀጥለው ዓመት ትሰራበትና ቆይ በሚቀጥለው ኢንሻአላህ አወጣለሁ ይላል። ስግብግብነት ነው እንጂ 400,000 የሚያወጣ ሰው ምን ያህል ኖሮት ነው? 2.5% 400,000 ከሆነ ሰውዬው ምን ያህል ገንዘብ ኖሮት ነው? 97.5% አለ ማለት ነው። ያቺም ካልተጨመረች ሚደህይ ይመስለዋል። ያቺ ስትቀነስበት ድሃ የሚሆን ይመስለዋል። አላህ ይጠብቀን። ይሄ ስግብግብነት ነው። እምቢ ያሉ ዘካትን አንሰጥም ያሉ ሰዎችን ጀይሽ ልከው እንዲቀበሏቸው አደረጉ። قهرا قهرا። ለምንድን ነው? ኢስላማዊ ግዴታ ነው፣ መተግበርም አለበት ማለት ነው። ዛሬ መንግስት የሚሰራውን ታውቃላችሁ አይደለ? ግብር ማይከፍልን ሰው ምን ያደርገዋል? ዘብጥያ ነው አይደል? እከሌም ታሰረ፣ በጣም ሀብታም የነበረ ሰው እንትና ታስሮ ይባላል። አሁን እንትና ይታሰረ፣ የሚገርም ነው አይደለ? ምን ሲያደርግ እንደዚህ እንደዚህ ግብር ላለመክፈል እንዲህ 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 አድርጎ ደረሰኝ ምናምን አጭበርብሮ إلى آخره። አላህ እና የሸሪዓ ህግሳ፣ አላህ የደነገገው ህግሳ أليس أولى أليس أولى? ይሄንን ማስተግበር ግድ ነውና ኺላፋ ያስፈልጋል፣ ኸሊፋ ያስፈልጋል አሉ። وقهر المتغلبة والمتلصصة፣ ሰው ላይ ገለባ የሚያደርጉ በኃይል ሰውን መጨቆን የሚፈልጉ ሰዎችን ለመቆጣጠር፣ በጉልበት ዝርፊያ ሊያከናውኑ የሚፈልጉ ሰዎችን ለመቆጣጠር፣ ሙተለሲሳ ሉሱሶች ሌቦችን ያስቸገሩትን እነዚህን ይዞ ለመቅጣት እና አደብ ለማስያዝ ምን ያስፈልጋል? ኸሊፋ ያስፈልጋል። ወቁጣዕ ጠሪቂ፣ መንገድ ቆራጮች ሽፍታዎች መንገድ ላይ ይቆማሉ። ከፍለህ ነው የምታልፈው ይልሃል። ምንድናችሁ እናንተ? በቃ የአካባቢው የተደራጀን ሰዎች ነው ይልሃል። የዚህ አካባቢ ሰዓት ከፍሎ አታልፎም ይልሃል። ካልከፈልን አታልፋትም። አላህ እነዚህ ቁጣዑ ጠሪቅ ናቸው። ተደራጀን ቢሉ አልተደራጀን ቢሉ ለውጥ የለው። መንገድ የጋራ ነው፣ ማንም ሰው የሚጠቀምበት። ማለፍ ለማለፍ ገንዘብ መክፈል ሸርጥ አይደለም አይደል? የጋራ ነገሮች ናቸው። ሸዋሪዕ የጋራ ነው። እንደዚህ የሚያደርጉ ወይም ደግሞ መንገድ ላይ ጠብቀው ገንዘብን የሚቀሙ የሚዘርፉ፣ እነዚህም ቁጣዑ ጡሩቅ ይባላሉ። ወኢቃመት ልጁመዕ ወልአዕያድ፣ ጁሙዓዎችን ለማቆም ለመተግበርና ዒዶችን አዕያድን ዒድንም በትክክል ሰላቱል ዒድ ማለት ነው። ያንን ለመተግበር፣ ወቀጥዕ ልሙናዛዓት ልዋቂዓቲ በይነ ልዒባድ፣ በሰዎች መካከል ክስ፣ ጸብ፣ አለመግባባት ሲፈጠር ያንን አለመግባባት ለማስተካከል ለማስታረቅ፣ ዛሊም የሆነውን ለመቅጣት፣ መዝሉም የሆነውን ሐቁን እንዲያገኝ ለማድረግ ምን ያስፈልጋል? ኸሊፋ ኢማም ያስፈልጋል። ሙስሊሞች ኢማም ያስፈልጋቸዋል። ወቀቡል ሸሃዳት አልቃኢመቲ ዐላ ልሑቁቅ፣ እንዲሁም ደግሞ ሐቅ ላይ ይሄ የከሌ ሐቅ ነው እኛ ምስክር ነን ብለው ለሚመጡ ሰዎች ምስክርነታቸውን ለመቀበልም ኸሊፋ ያስፈልጋል አይደለ? የፍርድ ሂደቱ ትክክለኛ እንዲሆን የክስ ሂደት ከዚያ በኋላ የምስክርነት ሂደት የፍርድ ሂደት የተዛባ እንዳይሆን ኸሊፋ ያስፈልጋል። እኛ ተሰባስበን አንተ ዳኛ ሁን አንተ ምን ሁን አንባባልም እርስ በርሳችን። ሸሪዓው በኸሊፋ አማካኝነት ቁዳቶችን ይመርጣል፣ ሰዎችን ይሰይማል። ከዚያ በኋላ ለምስክርነት የሚበቁ ሰዎች እነማን ናቸው? ምን አይነት ሙዋሰፋት ያላቸው ናቸው? ቃዲዎቹ ያውቁታል። ዛሬ ቃዲ የሚሆነው ሉካዕ ብኑ ሉካዕ ነው አይደለ? ሸሂድ የሚሆነው አላሁ አዕለም ከሱ የባሰ ነው አይደለም? አንዳንዴ በምን እንደሚፈርድም አያውቀው ምንም ነገር ሳያቅ ቃዲነት ላይ የተሾመም አለ። ምንም ነገር ሳያቅ የሆነች ነገር ትንሽ ብቻ አንብቦ ማለት ነው። እንዲህ ሳይሆን በትክክል የፍርድ ሂደት የክስ ሂደት ሰላማዊ ሆኖ ባለ ሐቆች ሐቃቸው ጋር እንዲደርሱ ፍትህ እንዲሰፍን ኸሊፋ ያስፈልጋል። ወተዝዊጅ الصغار والصغائر الذين لا أولياء لهم ወልይ የሌላቸው ሰጊራት ሆነው ወይ ደግሞ ሴቶች መሰለን ሊዳሩ ሊያጋቧቸው የሚፈልጉ ማግባታቸው ጥሩ ነው ተብሎ የሚፈለጉ እሷን ማን ይድራታል? አባቷ ሞቷል እንበል፣ ወልይ የላትም። በዚህ ሁኔታ ላይ ወልይ ያጣች ጊዜ ማን ነው ወልዩዋ? ኢማሙ ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም አና ወልዩ መን ላ ወልየ ለህ ብለዋል። ወልይ የሌለው ሁሉ ወልዩ እኔ ነኝ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከእሳቸው በኋላሳ ኸሊፋዎቻቸው፣ ኸሊፋ ሲኖር ወልይ የሌለው ሁሉ ወልዩ ማን ይሆናል? ኸሊፋው ይሆናል ማለት ነው። ለማጋባትም ለመዳርም። ወቂስመት ልገናኢሚ ወነሕዊ ዛሊከ ገናኢሞችንም ለማከፋፈል ያኒ በዘመቻዎች ላይ ከኩፋሮች ጋር በሚደረግ ጦርነቶች ላይ የሚማረኩ ምርኮች ይኖራሉ። ከሙስሊሞች ያፈነገጡ ሰዎች ኖረው እነሱን ወደ መስመር ለማስገባት ከነሱ ጋር በሚደረገው ውጊያ ላይ ገንዘባቸው አይዘርፍም። ሁሉም ወደ ሐቁ ነው የሚመለሰው። ለምንድን ነው ዋናው የሚፈለገው? እነሱን ወደ ኸሊፋ ትእዛዝ ማምጣት ነው። ከኩፋሮች ጋር በሚኖር ጦርነት ላይ ግን የምርኮ ገንዘብ ይኖራል። ይሄ ምርኮ ገንዘብ መጣ፣ ማን ነው የሚያከፋፍለው? በሐቅ ምን ያህል ገንዘብ ከዚህ ላይ ይወጣና ለዲናዊ ጉዳይ ይውላል? ምን ያህሉ ለዘማቾች ይከፋፈላል? በምን ያህል ኒስባ percent፣ ፈረሰኛ ምን ያህል ይሰጠዋል? እግረኛ ምን ያህል ይሰጠዋል? ይሄን ነገር በትክክል የሚያከፋፍለው ማን ሲኖር ነው? ኸሊፋ ሲኖር ነው። ለዚህ ጉዳይ ሁሉ ኸሊፋ ያስፈልጋል አሉ። الشرح أنه لا بد للمسلمين من إمام يقوم بالأمور التي لا يقوم بها ولا يتولاها آحاد الأمة። ሌላው ሰው ከኡመቱ አንድ ተራ ወይም ፈርድ የሆነ ሰው አንድ ግለሰብ ሊሰራው ማይችለውን ኸሊፋው ሊሰራው የሚችላቸው እሱ እንጂ ሌላ ማይሰራቸው ስራዎች አሉና ለእነዚህ ጉዳዮች لا بد من إمام ማለት ነው። ኢማም ያስፈልጋቸዋል። ويجب أن يكون الخليفة على المسلمين شخصا واحدا። ኸሊፋ ስንት ነው የሚሆነው? አንድ ሰው ነው የሚሆነው። አንድ መሪ ነው የሚሆነው። ሙስሊሞች 10 ሀገር ላይ ቢበታተኑ አንድ ኸሊፋ ነው የሚኖራቸው። 10 ቦታ ላይ ቢኖሩ አንድ ኸሊፋ፣ ለእያንዳንዱ ሀገር አንዳንድ ኸሊፋ አይደለም፣ አንድ ኸሊፋ። 50 ሀገር ላይ ቢኖሩ አንድ ኸሊፋ ነው የሚያስተዳድራቸው። كما كان الخلفاء الراشدون في عهدهم። ለየቦታው አሚር ሊኖረው ይችላል፣ ኸሊፋው የሚመድበው ዋሊ ሊኖር ይችላል። ነገር ግን ኸሊፋው ግን ማን ነው የሚሆነው? አንድ ነው። ያንን ሰው ይሾመዋል፣ ይሽረዋል፣ ሌላም ያደርጋል። قال التفتازاني فإن قيل لم لا يجوز الاكتفاء بذي شوكة في كل ناحية ከተባለ ተፍታዛኒ አንድ ዝም ብሎ ኃይል ያለው ذو شوكة ማለት አቅምና ኃይል ያለው መሳሪያ ያለው ጋርዶች ያሉት አብረውት ያለ ለእንዲህ አይነት ሰው በኃይል ከተቆጣጠረ ለምን ለሱ አይተውለትም? በእነሱ ለምን አንብቃቃም? ለሁሉም ናሕያ በቃ እዚህ ጋም boss አለ፣ እዚህ ሀገር እንትን አለ፣ በቃ እዚያኛው ጋም አንድ ባላባት ማንም እንዳይጠጋኝ የሚል አለ። በሱ መብቃቃት አይቻልም ወይ ከተባለ ومن أين يجب نصب من له الرئاسة العامة ሁሉም ሀገር ላይ ያሉትን ሙስሊሞች የሚመራ ሰው ሁሉም ላይ አቅም ምንድነው ስልጣን ያለው አንድ ሰው ያስፈልጋል የተባለው ለምንድን ነው ከተባለ قلنا لأنه يؤدي إلى منازعات ومخاصمات مفضية إلى اختلاف أمر الدين والدنيا። አንድ ሰው ማይመራቸው ከሆነ እነዚያን በጠቅላላ ሙኻሰማትና ሙናዛዓት፣ ጭቅጭቆች፣ ጸቦች፣ ጦርነቶች ይገባሉ፣ ግጭቶች ይፈጠራሉ። ይሄ ደግሞ ዲንንም ዱንያንም የሚጎዳ ይሆናል። كما نشاهده في زماننا هذا ይላሉ ተፍተዛኒ። ይኸው በዘመናችን እንደምናየው ያኔ አንድ ኸሊፋ አልነበረም ማለት ነው። ያኔ የነበረው ኒዛዕ፣ ሁሉም የራሱን ግዛት እኔ ነኝ ማንም አይመጣብኝም ከኔ በላይ ማንም የለም ሰማይ እንጂ እያለ ማለት ነው። ثم قال فإن قيل فليكتفى بذي شوكة له الرئاسة العامة إماما كان أو غير إمام ከተባለሳ ይላሉ ተፍተዛኒ። እሺ የሆነ ኃይለኛ የሚባለው ለሱ እንተውለት፣ ሁሉንም ሪአሰተ ልዓማ እሱ ይኑረው፣ ግን ኢማም የሚባለው ነገር ሳይሰጠው ኢማምም ሆነ ወይም ደግሞ ኢማምም ባይሆን ከተባለ فإن انتظام الأمن يحصل بذلك አምኑ ይሄ መረጋጋቱና ግጭት አለመኖሩ በሱም ሊከሰት ይችላል። كما في عهد الأتراك ከተባለ ልክ የአትራኮች ዘመን ላይ እንደነበረው قلنا نعم يحصل بعض النظام في أمر الدنيا ولكن يختل أمر الدين وهو المقصود الأهم والعمدة العظمى። አዎ ዱንያዊ ነገሮች ምንም አይነት ችግር ላይ ገጥማቸው ይችላል። ይሄ አምን ያላችሁት ነገር መረጋጋቱ ሊመጣ ይችላል። ነገር ግን ትልቁ የኢማምነትና የኺላፋ ቀስድ ዓላማ የሆነው ምን የዲናዊ ጥቅም ዲናዊ መስላሓ ግን ኸለል ይገባበታል። ምን ካልሆነ? ኢማም ካልሆነ። ኢማሙ ሸርጦች አሉት። እነዚያን መዋሰፋት የሚያሟላ ኢማም ካልሆነ ምን ይገባበታል? ችግር ይገባበታል። የዲኑ ጉዳይ በጉልበት ሁሉንም ቃህር አደረጋቸው፣ ግን የዲኑ ጉዳይ ሳ እና ለዚያ ሲባል ነው ኺላፋ ኸሊፋ የሚያስፈልገው ይላሉ። አላህ በሰማነው እንጠቀም ያድርገን። ባረከላሁ ፊኩም። نهلل لا إله إلا الله اللهم صل على سيدنا محمد وعلى آله وصحبه وسلم. رب اغفر لي ولوالدي وللمؤمنين والمؤمنات.